ሙስሊም ሆኖ ስለተሳደበ እስልምና ያንን አላስተማረው። ክርስቲያን ሆኖ ስለተሳደበ ክርስትና ያንን አላስተማረው። ሁሉም ሰው ራሱን እንጂ እምነቱን አይወክልም። ሃይማኖት በአንድ ሰው አይዋረድም፣ በአንድ ሰው አይከበርም። እምነት የቆመበት የራሱ ምሰሶ አለው። ምሰሶውም ራሱ ፈጣሪ ነው። ስለዚህ ከአፍ በሚወጣው ቃል የምትረክሰውም የምትቀደሰው አንተው ነህ። ከአንደበትህ መልካም መዓዛ ያለው ቃል ብቻ ይውጣ። ቃል ሕይወት ነው። ሰው በራሱ ቃል ይረክሳል፣ በራሱ ቃል ይከበራል። ማንነትህን ምላስህ ይናገራልና ለአንደበትህ ልጓም አበጅለት። ምክንያቱም አፍ ሲከፈት ጭንቅል በአንተ ምክንያት እያዘነ ያለ ሰው ካለ ቁስሉን ማዳን ባትችል እንኳን ቁስሉን አትነካካው። ዝቅ ብለህ ልቡን ጠግን። የዛሬ መቆምህን አትይ። እመነኝ፣ መውደቅ አይቀርም። ማንም እንደቆመ የቀረ የለም። አስታውስ፣ የጊዜ እንጂ የሰው ጀግና የለም፣ ኖሮም አያውቅ።
በዚች ምድር ላይ ተስፋ ማልቆርጥባት እናቴ ብቻ ናት። ምክንያቱም እሷ ተስፋ አትቆርጥብኝማ። አስኮርፊያትም አናድጃትም አስቀይሚያትም ከልቧ የማጠላኝና ከልቧ የማታኮርፈኝ እናቴ ብቻ ናት። በፍጹም ተመችቶኝ እየኖርኩ እንኳን የምትጨነቅልኝ እሷ ናት። አይ እናትነት!
ቤት ልትገዛ ትችላለህ፣ ግን አትኖርበትም። የወርቅ ሰዓት ልትገዛ ትችላለህ፣ ግን ጊዜ አትገዛበትም። በገንዘብህ የግል ዶክተር ልትቀጥር ትችላለህ፣ ግን ጤና አይገዛልህም። ውድ አልጋ ልትገዛ ትችላለህ፣ ነገር ግን እንቅልፍ መግዛት አትችልም። ብዙ ገንዘብ ስላለህ ሁሉን ነገር መግዛት ትችላለህ ማለት አይደለም። ገንዘብ ሁሉን ነገር ሊሰጥህ አይችልም። ሁሉንም ነገር የሚሰጥህና ከሁሉም የሚበልጠው ፍቅር ነው። ፍቅር ይኑርህ። ተጠንቀቅ። ተናደህ የምትወረውረው ቃል ሰዎችን እንዳይጠገኑ አድርጎ ይሰብራል። በተናደድክበት ሰዓት ለማንም መልስ አትመልስ። ከማንም ጋር አታውራ። ርቀህ ሂድና ንዴትህ እስኪያልፍ ድረስ በትዕግስት ጠብቅ። ተጠንቀቅ። ምላስ አጥንት የለውም፣ ነገር ግን አጥንት መስበር ይችላል። ሰው በቀረባችሁት ቁጥር ይርቃል፣ በራቃችሁት ቁጥር ደግሞ ይቀርባል። ዝቅ ብላችሁ ባከበራችሁት ቁጥር እንደ ሞኝ ይቆጥራችኋል። መሄጃ የሌላችሁ ተስፋ ቢስ ያደርጋችኋል። እናንተ ግን በፍጹም ዝቅ ማለታችሁ እንዳታቆሙ። ሁልጊዜ መጥፎ ነገርን ሁሉ የምታሸንፉት ጥሩ ነገር በማድረግ ብቻ።